የኢትዮጵያ ጥራት ሽልማት ድርጅት በአዲስ አበባ ዩኒቨርሲቲና በዋልታ ሚዲያና ኮሚኒኬሽን ኮርፖሬት አማካኝነት በ2000 ዓ.ም የተቋቋመ አምራችና አገልግሎት ሰጪ ተቋማትን የጥራት ደረጃ በመመዘን የላቀ ውጤት ላስመዘገቡ ሽልማት የሚሰጥ ተቋም ነው። ተቋሙ ስምንተኛውን ዙር የሀገር አቀፍ የጥራት ሽልማት መርሃ ግብርን አከናውኗል። የሽልማት ስነ ስርዓቱም የኢትዮጵያ የጥራት ሽልማት ድርጅት የበላይ ጠባቂ የሆኑት ፕሬዚዳንት ሳህለወርቅ ዘውዴ በተገኙበት ነው የተካሄደው። በውድድሩ ተሳታፊ ለሆኑ መንግስታዊና የግል አምራችና አገልግሎት ሰጪ ተቋማትም በጥራት ደረጃቸው ተመዝነው ባገኙት ውጤት መሰረትም ከእውቅና ሰርተፍኬት ጀምሮ እስከ ዋንጫ ሽልማት ተበርክቶላቸዋል። የኢትዮጵያ የጥራት ሽልማት ድርጅት የበላይ ጠባቂ ፕሬዚዳንት ሳህለወርቅ ዘውዴ ሀገር በተለያየ መልኩ ችግር ውስጥ ባለችበት በዚህ ጊዜ ተስፋ ባለመቁረጥ መርሃ ግብሩ እንዲከናወን መደረጉ የሚበረታታ መሆኑን ገልጸዋል።
በዚህ አስቸጋሪ በሆነ በጦርነት ወቅት፣ በከፋ የኮቪድ ስርጭት ይኸው ከዓመት በላይ እንታገላለን። አሁንም ብዙ ሰው እየወሰደብን ነው እና ሕይወት ይቀጥላልና በተጓዳኝ ይህንን ሂደት እንዳይቋረጥ፣ አሸናፊዎች እንዲገኙ፣ በዚህም ሌሎች እንዲበረታቱ በዚህ አስቸጋሪ ሁኔታ ይህንን አካሂዳችኋል። በእውነቱ ከልብ ለማመስገን እፈልጋለሁ።
ፕሬዚዳንት ሳህለወርቅ አክለውም የዓለም ነባራዊ ሁኔታ ውድድርን መሰረት ያደረገ በመሆኑ ተቋማት ለጥራት መረጋገጥ በትኩረት ሊሰሩ እንደሚገባም ለተሸላሚዎቹ መልእክታቸውን አስተላልፈዋል።
ሀገራችንን እናሳድጋለን ብለን ከተነሳን፣ ከሌላው ጋር ከሌላውም በላይ እንሆናለን ብለን ካሰብን በዚች ዓለም ላይ ብቻችንን አይደለንምና የፉክክር ዓለም ላይ ለፉክክር ብቁ መሆን ያስፈልጋል ብዬ ነው የማስበው። ይህንን ውጤት ካላመጣን በእውነቱ ተወስነን ነው የምንቀረው። ከህልምና ከመፈክር ከምን ባሻገር ብዙ ላንሄድ እንችላለን እና የአንድ ወቅት ጉዳይ አይደለም፣ ዘላለማዊም ደግሞ አይደለም። ይፈተሻል፣ ይዳብራል፣ በበለጠ በጠበበ መለኪያ ያልፋል፣ በየጊዜው ይፈተናል። ለዛ ዝግጁ መሆን አለብን።
የአዲስ አበባ ዩኒቨርሲቲ ፕሬዚዳንትና የኢትዮጵያ የጥራት ሽልማት ድርጅት ቦርድ ሰብሳቢ ፕሮፌሰር ጣሰው ወልደሃና ለስምንተኛው ዙር የጥራት ሽልማት ውድድር 42 ተቋማት እስከ ውድድሩ ፍጻሜ መዝለቃቸውን ገልጸዋል።
ምንም እንኳን ዓመቱ በኮቪድ-19 ዓለም አቀፍ ወረርሽኝና አገሪቱ ባጋጠማት አለመረጋጋት ምክንያት ተወዳዳሪዎችን ከባድ ፈተና እንዳጋጠማቸው ካመጡት ውጤት ብንገነዘብም፣ ጥራትን ማመቻቸት ወይም compromise ማድረግ ተገቢ ስለማይሆን ስራ አመራር ቦርዱ እንደ ማንኛውም ጊዜ የመሸለሚያ ነጥብ ሲቆርጥ ከ90% በላይ ነጥብ ያገኙ ብቻ የአንደኛ ደረጃ የልቀት ዋንጫ አሸናፊ እንዲሆኑ ወስኗል።
የኢትዮጵያ የጥራት ሽልማት ድርጅት ዋና ስራ አስፈጻሚ አቶ ቴዎድሮስ መብራቱ በጥራት ውድድሩ የተሳተፉ ተቋማት ለጥራት መረጋገጥ የበኩላቸውን ቢወጡም አሁንም ቢሆን በርካታ ተቋማት ራሳቸውን ሊፈትሹ ይገባል ነው ያሉት።
ብዙ ሆስፒታሎቻችን የታካሚ ሮሮ የሚሰማባቸው ቢሆኑም አምስት ሆስፒታሎች ለጥራት ቁርጠኛ ውሳኔ ወስነው ተሳታፊ ሆነዋል። ከ20 የሚኒስቴር መስሪያ ቤቶች አንድ የትራንስፖርት ሚኒስቴር ራሱን ለመፈተሽ ተነስተዋል። ከ58 በላይ ዩኒቨርሲቲዎች አምስቱ በጥራት ትውልድ ለመቅረጽ ኃላፊነትን ለመወጣት የውድድሩ አካል ሆነዋል። በሆቴልና በባንክ እና በመሰል የአገልግሎት የፈቀደና የደፈረ የለም። ይህ የሚያሳየን ተቋሞቻችን እና ድርጅቶቻችን በጥራት ምርትና አገልግሎት መስጠት የውዴታ ግዴታ መሆኑን በመረዳት በኩል አሁንም ገና ቅስቀሳ እንደሚያስፈልጋቸው ነው።
በስምንተኛው ዙር ሀገር አቀፍ የጥራት ሽልማት ውድድር በላቀ አፈጻጸም ተሸላሚ የሆኑ ተቋማትም ሽልማቱ ለላቀ ስራ እንደሚያነሳሳቸው ገልጸዋል።
When you win such an award, even the expectation should be higher.
እንዲህ አይነት ሽልማት በምታገኝበት ጊዜ የሚጠበቅብህም ነገር በዚያው ልክ ይጨምራል። ስለዚህ በአካባቢ ጥበቃ፣ በማህበረሰብ አቀፍ አገልግሎት እንዲሁም ለደንበኞች የምንሰጠውን አገልግሎት በተቻለ መጠን ለማሳደግ ሽልማቱ ብርታትን ሰጥቶናል። ስለዚህ በጣም ደስተኛ ነን።
የአካባቢ ጥበቃ ላይና የ social ማህበራዊ ኃላፊነት ላይ ሁሉ ጥራት የሚጠይቀውን ነገር ሁሉ ዳሶ መስራትን ነው የሚያመለክተው። ወደፊት ደግሞ ከዚህ በላይ ተጠናክረን ሰርተን የዓለም አቀፍ ጥራት ተሸላሚ ለመሆን ነው እቅድ አድርገን እየሄድን ያለ ነው።
ባለፉት 8 ዙሮች በተደረጉ ሀገር አቀፍ የጥራት ሽልማት መርሃ ግብሮች 406 አምራችና አገልግሎት ሰጪ ተቋማት ተሳትፎም አድርገዋል።
ማኒፋክቸሪንግ።